ምሳሌ ላጫውት። ነቢዩ ዓለይሂ ሰላቱ ወሰላም ከሑነይን ጦርነት እንደተመለሱ ገኒማ ያከፋፍሉ ነበር። ምርኮ ያከፋፍላሉ። ምርኮ ሲያከፋፍሉ ያው አንሷሮች አሉ፣ አውስና ኸዝረጆች አሉ፣ የመዲና ነዋሪዎች አሉ። የመዲና ነዋሪዎች ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ያስጠለሉ፣ የተከላከሉ፣ ህይወታቸውን ንብረታቸውን የሰው ናቸው። አንሷሮች የሚባሉት የአላህ ረዳቶች ናቸው። ሙሃጅሮች ደግሞ ከመካ ተሰደው የመጡ ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ልክ እንደመጡ አኻ በይነል ሙሃጅሪን ወልአንሳር፣ ወንድማማች አደረጉ። አንተ ያንተ ወንድም ነህ። እዛ ንብረቱን ግማሽ ይሰጠዋል፣ ሁሉን ነገር ያካፍለዋል ለዛ ወንድሙ። እንዲህ አይነት መስዋዕትነት የከፈሉ ሰዎች ነቢዩ ሰለላሁ ዐለይሂ ወሰለም ሁነይን ምርኮ ሲያከፋፍሉ ከመካ የመጡትን ቁረይሾች ጨመር ጨመር እያደረጉ ምርኮ ሰጧቸው። አንሷሮችን ዝም አሏቸው። የተወሰኑ ሰዎች ቅሬታ ተሰማቸው። አስበዋል። አሁን ሰሓቦች ሰዎች ናቸው።
ሰውኛ ባህሪ ያው ወላሂ።
የሆነ እንዴ ነቢዩ ሰለላሁ ዐለይሂ ወሰለም ገና የተዋጋንበት ሰይፋችን ደሙ እንኳ ሳይደርቅ ለእርሳቸው መካ ለመጡት ለራሳቸው ወገን ዘንበል ለራሳቸው እኛን እኮ ተውን ማለት ነው።
ጎሳ።
እኛ በቃ አስፈላጊነታችን አቆመ ማለት ነው። በጣም ተሰማቸው። ነቢ ሰለላሁ ዐለይሂ ወሰለም ይህንን ወሬ ሰሙ። አሁን እንደዚህ የሚያስቡ ሰዎች አሉ። መሪዎቻቸው ግን ለእርሱ አልተናገሩም። እነ ሳዕድ ብን ዑባዳ፣ እነ ሳዕድ ብን ሙዓዝ ትልልቆቹ መሪዎች አሉ። እነሱ አፍነው ይዘዋል ያንን። ነቢዩ ሰለላሁ ዐለይሂ ወሰለም አንሷሮችን ሰብስቡልኝ። አሁን you can see የአመራርን ብቃት፣ ሰዎችን emotion ኣቸው የተጎዱ ሰዎችን እንዴት እንዲያሰባቸው አይባልም። አንድ ሰው በቃ አሁን በቃ ዶክተር ቢላል እኔ ጋር ባለ relation feeling ከተጎዳ ለምን ተጎዳህ ማለት አልችልም። የተጎዳህበትን ምክንያት መገንዘብ፣ ከዛ ያንን ማከም። እንዴት እኔ ነብይ አይደለሁም ወይ? ሰብስበው እሳቸው ወሕይ የሚወርድልኝ ነብይ አይደለሁም ወይ? እኔን እንዴት እንደዚህ ትላላችሁ? አላሉም።
እንዴት ትጠረጥሩኛላችሁ? እኛ ብንሆን እንዴት እጠረጠራለሁ ብላ
ሰበሰቡ፣ ጥሩልኝ አሉ። እንዲህ እንዲህ አይነት ነገር ሰምቻለሁ፣ እውነት ነው ወይ? Leader ኦቹ የነሱ የጎሳዎቹ መሪዎች ዝም አሉ። ጉዳዩ እንዳለ ተረዱ። ነቢ ሰለላሁ ዐለይሂ ወሰለም አንተስ እንደ ህዝቦችህ ነው ወይ የምትል? አዎ አለ። ሲጠየቅ ሳዕድ ብን ሙዓዝ አዎ እኔም እንደዛው ነው የማስበው አላቸው። ይህን ነቢዩ ሰለላሁ ዐለይሂ ወሰለም እኔ ከጥመት አላወጣኋችሁም እንዴ? ከዶላል ከጨለማ በእኔ ምክንያት አልወጣችሁም ወይ? በእኔ ምክንያት አላህ ስብሓነሁ ወተዓላ እስልምናን አልሰጣችሁምን? አዎ በላ ያ ረሱላላህ ይላሉ ሰለላሁ ዐለይሂ ወሰለም። አንሷሮቹን እኮ የሚጠይቋቸው ነቢዩ ሰለላሁ ዐለይሂ ወሰለም እነርሱ ላይ ያላቸውን ፈድል ዘረዘሩ፣ ትሩፋታቸውን እሳቸው ለአንሷሮቹ ያደረጉትን። ከዛ እናንተ ሳትሉኝንም ወይ አሉ ነቢ ሰለላሁ ዐለይሂ ወሰለም። አላስጠለልንህንም ወይ? ህዝቦች ሲያባርሩህ ወደኛ አላስጠጋንህንም ወይ? አንተ ጋር ሆነን ህይወት አልከፈልንም ወይ? አትሉም ወይ? እንዲህ ብትሉ እኮ ሐቅ አላችሁ አሉ። የሌላውን side በአማና ማለት ነው። ይሄ አማና ይጠይቃል። የሌላውን side ራሱ ከሚገልጸው በላይ ልትገልጽለት ማለት ነው። ተረዳው ማለት ነው። አንተ እንዲህ እያሰብክ ነው ማለታቸው።
Recognition ም
Recognition ም ሰጥተኸዋል።
ቀላል ነገር አይደለም። I don't take it for granted። ይሄ ቀላል አይደለም።
ሌሎች ሰዎች አሏቸው በግና ፍየል ይዘው ቢሄዱ እናንተ የአላህን መልእክተኛ ይዛችሁ ብትሄዱ ቅር ይላችኋል። ሌሎቹ ምርኮ ነው ይዘው የሄዱት፣ ቁስ ነው ይዘው የሄዱት።
ቁስ ነው።
እናንተ እኮ የአላህ መልእክተኛ እናንተ ጋር ነው። ወደናል አንቱ የአላህ መልእክተኛ አለቀሱ አንሳሮቹ።
اللهم بارك الأنصار፣ ጌታዬ ሆይ አንሳሮችን በረካ አድርግላቸው። وبارك أولاد الأنصار وأولاد أولاد الأنصار፣ አንሷሮችን ልጆች በረካ አድርግባቸው። የአንሷሮችን የልጅ ልጆች ዝርያቸውን በሙሉ በረካ አድርግላቸው። ያንን ፈድል፣ ያንን የአንሷሮችን ውለታ recognize ለማድረግ አይመስልህም? ነቢ ስ ሰለም ቀብራቸውን መዲና ማድረጋቸው?
የሚገርም እኮ ነው ትውልዳቸው።
መዲና ጋር ያላቸው إن الله حرم مكة አሉ እኮ። አላህ መካን ሐረም አድርጓል፣ ጥብቅ አድርጓል። አደን እዛ ጋር አይፈቀድም። እንትን እንኳ መቁረጥ አይቻልም። የአባቱን ገዳይ እንኳ መካ ሐረም ውስጥ ቢያገኘው መበቀል አይችልም። የሰላም ቦታ ነው መካ። وإني حرمت المدينة፣ እኔ ደግሞ መዲናን እርም አድርጌያለሁ። መዲናን የተከበረች የተቀደሰች ቦታ አድርጌያለሁ። ስለ መዲና ነቢ ስ ሰለም የተናገሯቸው በጣም የሚደንቁ ነገሮች አሉ እና ሰሓቦቹን በዛ አይነት emotional መጎዳት ውስጥ፣ የስሜት መጎዳት ውስጥ በነበሩበት ሁኔታ ላይ እንዴት እንደተገነዘቧቸው፣ እንዴት እንዳከሟቸው፣ ፍቅራቸውን እንዴት እንደገለጹላቸው፣ ያ የተሰጠ ምርኮ ተራ ነገር እንደሆነ ነቢዩ ስ ሰለም የነቢዩ ስ ሰለም ፍቅር ማግኘታቸው ከምንም በላይ እንደሆነ feel እንዲያደርጉ አድርጓቸው።
የሚገርም።